ውበት አንጻራዊ ነው ይላሉ። አዎ፣ ብዙ ሰዎች ውበት አንጻራዊ ነው ሲሉ ይደመጣል። ምናልባትም ልክ ሊሆኑ ይችላሉ። ግራ የምታጋባው ዓለማችን ግን አሁንም ራሷ መልሳ ለውበት መስፈርቶችን አውጥታ እናገኛታለን። ይህቺ ቆንጆ ናት፣ ያቺ ፉንጋ ናት ብላ ስትፈርጅ እናገኛታለን። በእኛም ማህበረሰብ ውስጥ አንዲት ሴት ረዘም ያለች፣ ቀላ ብላ ጠጉሯ በጀርባዋ የወረደላት፣ ሽንጧ ያማረላት፣ ከወገቧ ቀጥና ከወደ ዳሌዋ የሰፋች ስትሆን እሷማ መልአክ ናት ሲሉ ያሞካሿታል። የአገሬውንም ሴት ውበት ከእሷ ጋር እያነጻጸሩ ነው ቆንጆ ይሁኑ ፉንጋ የሚወስኑት። በአንድ ራስ ሁለት ምላስ እንዲሉ ደግሞ መልሰው ውበት አንጻራዊ ነው ሲሉ ይደመጣል። በምድር ላይ በቢሊዮን የሚቆጠሩ ሰዎች አሉ። በዚህም ቁጥር ሳቢያ ጎልቶ መታየት እጅግ ፈታኝ ነው። ልዩ ተሰጥኦ ወይንም ችሎታ ያላቸው እንኳን በሀገራቸው ብርቅ ቢሆኑ በሌላ ሀገር አሊያም በሌላ አህጉር ተመሳሳይ ችሎታ ያለው አይታጣም። ምናልባት አንድ ሰው በሀገሩ ልዩ ቢሆን ዓለም ላይ ግን እሱን ሊያስንቁ የሚችሉ አያሌዎች ናቸው። ነገር ግን እንደ ነጭ አልማዝ በልዩነታቸው የሚማርኩን ብርቅዬ ግለሰቦችና የባህል ልምዶች ጨርሰው አልታጡም። በዛሬው ቪዲዮአችን ድፍን ዓለምን ያስገረሙ፣ ከመሬት ወይስ ከሌላ ፕላኔት ያስባሉ፣ በ genetics ወይንም በባህል የተፈጠሩ ድንቅና ብርቅ የሰውን ልጅ ውበቶች ምንመለከት ነውና አብራችሁን ቆዩ። The Goddess of Melanin ወይም የሜላኒን አምላክ ኩዲያ ዲዮፕ። ኩዲያ ዲዮፕ የሜላኒን አምላክ የሚል ቅጽል ስም ያላት፣ ከጥቋቁር አፍሪካውያንም ተለይታ በጨለማ ቆዳዋ ምክንያት በልጅነቷ መገለል ሊደርስባት የነበረች ድንቅ ሴት ናት። ሜላኒን ማለት የሰውን ልጅ የቆዳ ቀለም የሚወስን በዘር የምንወርሰው የ genetics element ሲሆን አንድ ሰው በቆዳው ላይ የሜላኒን ክምችቱ በበዛ ቁጥር የቆዳ ቀለሙ እየጠቆረ ይሄዳል። ኩዲያ ዲዮፕ እንደ ፈረንጆቹ አቆጣጠር በ1966 ዓ.ም ነበር በምዕራብ አፍሪካ ሴኔጋል ውስጥ በምትገኝ አነስተኛ መንደር ውስጥ የተወለደችው። ልጅነቷ በብዙ ውጣ ውረዶች የተሞላ ይሁን እንጂ ሴኔጋላዊቷ ታዳጊ የዋዛ አልነበረችም። ችግርን ወደ ድል ቀየረችው። በ15 ዓመቷ ከቤተሰቦቿ ጋር ተሰዳ ፓሪስ ፈረንሳይ ስትገባ ነበር ሕይወቷ ከነበረችበት አዘቅት ፈቀቅ ማለት የጀመረው። ፈረንሳውያን እንደ ሀገሯ ዜጎች አላገለሏትም። ይልቁንስ ይሄን የመሰለ የቆዳ ቀለም ይዘሽ ለምን ሞዴል አትሆኝም እያሉ ይጎተጉቷት ነበር እንጂ። ስልጣኔ ማለት ይሄ ነው። ታዲያ ነገሩን አቅልላ ያየችው የሜላኒኗ ንግሥት ግን ነገሩን ከቁብ አልቆጠረችውም ኖሯል። በ17 ዓመቷ የጥቁር ሴቶችን ውበት የሚያስተዋውቅ The Colored Girl ከተባለ ኤጀንሲ ጋር በመተባበር ስኬታማ የ modeling ስራን ጀመረች። ፎቶግራፎቿ ኢንስታግራም በተሰኘው የማህበራዊ ሚዲያ ላይ ተሰራጭተው በዓለም ዙሪያ አድናቆትን አትርፈውላታል። በቀናት ልዩነት ብቻም ከ300 ሺህ የሚበልጡ ተከታዮችን እንድታፈራ አስቻሏት። ከውበቷ ባሻገር ኩዲያ ዲዮፕ ለተገፉ ድምፅ በመሆን እንደሷ ሁሉ የተለየ አፈጣጠር ያላቸውን ሰዎች በራስ መተማመን እንዲኖራቸውና መገለል እንዳይደርስባቸው ጠንክራ በመስራት ላይ ትገኛለች። የሙርሲ ሰዎች የከንፈር ሳህኖች። በእኛው ሀገር በደቡብ ኢትዮጵያ በሚኖሩ የሙርሲ ጎሳዎች የአንዲት ሴት ውበት የሚወሰነው በከንፈሯ በያዘችው ሳህን መጠን እንደሆነ ያምናሉ። ከእንጨት ወይም ከሸክላ የተሰሩ እነዚህ ሳህኖች ከ4 እስከ 25 ሴንቲሜትር ዲያሜትር አላቸው። እነዚህን ሳህኖች ለመያዝም ደግሞ ወጣት ሴቶች የታችኞቹ ጥርሶቻቸው የሚወገዱበትና የታችኛው የከንፈር አካል የሚለጠጥበት እጅግ ሕመም በተሞላበት ሂደት ውስጥ ያልፋሉ። ያልተለመደ ቢሆንም ይህ ባህል በሴቶች መካከል ያለውን በራስ መተማመን የሚያሳድግና የቤተሰቦቻቸውን ኩራትና እሴት የሚወክል ነው። ልማዳቸውም በባህልና ማንነት መካከል ያለውን ጥልቅ ትስስር ያጎላል። ውበት አንጻራዊ ነው። ሃርናም ካውር ተዋወቋት። ሃርናም ካውር ትባላለች። የ35 ዓመት እንግሊዛዊት ናት። ሃርናም ካውር በ16 ዓመቷ polycystic ovary syndrome ወይንም PCOS እንዳለባት ታወቀ። ይህ በሽታ ታዲያ ከመጠን በላይ የሆነ የሰውነትን የፀጉር እድገት የሚያነቃቃ ሲሆን ነገርየው በወንዶች ላይ ሲከሰት ከራስ ፀጉር ከፊት ጺም አልፎ መላ ሰውነትን በፀጉር ሊያስወርር ይችላል። ይህ ነገርም በሃርናም ካውር ሲከሰት እርግማን ነው ብላ ራሷን ደብቃ በሯን ዘግታ አልተቀመጠችም። ይልቁንስ ብልኋ ሴት ጺሟን ተቀብላ ወደ ፊርማ style ሏ ቀየረችው። ችፍፍ ያለ ይሄ ጎደለው የማይባል፣ ወንዶች በ minoxidil ብለው በ FEG የማያበቅሉትን ግጥም ያለ ጺም ባለቤት መሆኗን ተቀብላ ይህም ከአምላክ የተቸራት በረከት እንጂ እርግማን አለመሆኑን አምና ለዓለም ተገለጠች። ሃርናም በ2014 በሚዲያ በመቅረብ ቃለመጠይቆችን በማድረግ ራሷን ከማሳየቷ በፊት በአንድ የእንግሊዝ አገር ውስጥ ባለ የመጀመሪያ ደረጃ ትምህርት ቤት ረዳት አስተማሪ ሆና ነው ግማሽ ዕድሜዋን የገፋችው። ከቃለመጠይቆቿ በኋላ ግን እውቅናን በማትረፍ አሁን ላይ በኢንስታግራም ከ180 ሺህ በላይ ተከታዮችን በማፍራት ከ10 ዓመታት በላይ የእውቅና ማማ ላይ ተቀምጣ የተገፉትም ደግሞ የማነቃቂያ ንግግሮችን በማድረግ ከራሷ አልፋ ለሌሎች ተርፋለች። ሙሉ ጢም ያላት ትንሿ ሴት በመሆንም የጊነስ የዓለም ሪከርድ ባለቤት ነች። ቤላ ሀዲድ። እስካሁን ደግሞ ዓለም በአንድ ተስማምቶ ከሴቶች አይደለም ከመላው የሰው ዘር በውበቷ አቻ የላትም ሲል አርቆ ከሰገነት ያስቀመጣትን የዓለማችን ቁጥር አንድ ውብ ሴትን እንመልከት። ቤላ ሀዲድ ትባላለች። መሃል ዋሽንግተን ዲሲ ውስጥ የተወለደች አሜሪካዊት ሞዴል ስትሆን የ28 ዓመትም ወጣት ናት። ቮግ በተባለው እውቅ የፋሽንና የውበት መጽሔት ላይም ከ35 ጊዜያት በላይ የፊት ገጽ ላይ በመለጠፍ ቀዳሚ ናት። የ British Fashion Council ም በ2022 የዓመቱ ሞዴል ሲል ጠርቷታል። በ2023ም ታይም መጽሔት የዓለም 100 ተጽዕኖ ፈጣሪዎች ብሎ ካወጣው ስም ዝርዝር ውስጥ ቤላ ሀዲድ የሚለው ስም ከቀዳሚዎቹ ተርታ ነበር። ታዲያ ይሄ ሁሉ ዝና፣ ይሄ ሁሉ እውቅና ሰርታ ለፍታ ባመጣችው ፈጠራ አይደለም፣ ከአምላክ በተቸራት እጅን በአፍ በሚያስጭን ውበቷ እንጂ። ምን ያክል ውብ ነች ብለው ሊገርመውት ይችላል። እውነት ከዚህች የሚበልጡ ታተው ነው ወይ ብለውም ይሆናል። አንድ ጊዜ ታገሱኝ፣ ይህች ሴት እንዴት ቆንጆ እንደሆነች ላስረዳዎት። ደግሞ አሁንም ውበት በአይን የሚታይ እንጂ በጆሮ የሚሰማ የሚረዳ ነው ወይ ሊሉም ይችላሉ። አዎ፣ ውበት በውጭው ዓለም ሳይንስ ነው፣ የሚለካ፣ የሚሰፈር፣ የሚመዘን። በእርግጥም እንደዛ ነው። ሰለጠንን ያሉት ውበትን እንዲሁ አይተው አይቀበሉትም። Golden ratio ይሉት ወይም ወርቃማው ratio የሚሉት መስፈሪያ አላቸው። Golden ratio የነገሮችን ውበት በተለይም የሰውን ልጅ ውበት ለመለካት የሚጠቀሙበት mathematical ስሌት ሲሆን ጥንተ መሰረቱ ከቀደምት ግሪካውያን የሚመዘዘው ይህ ህሳቤ የሰውን ልጅ የፊት አቀማመጥ በሂሳባዊ ስሌት አስልተው አፍንጫሽ በግራ በቀኝ አጋድሏል፣ አንድ ዓይንሽ ከሌላኛው በመጠን ያንሳል፣ ከንፈሮችሽ አቀማመጣቸው ልክ አይደሉም የሚሉበት ሳይንሳዊ የውበት መመዘኛ ነው። ታዲያ ይህን ስሌት ሙሉ በሙሉ ወይንም 100% የሚያሟላ ሰው በመላው ዓለም በባትሪ ቢፈለግ የለም። ነገር ግን የፍጹምነት ደረጃውን የተጠጋች ለ100% የቀረበች አንዲት ሴት አለች፣ ቤላ ሀዲድ። ቤላ ሀዲድ የዚህን ስሌት 94.35% በማሟላት አቻ ባለማግኘቷ ዓለም በዕድሜ አየኋቸው ከምትላቸው ቆንጆዎች ተርታ ቀዳሚ ሆናለች። የአይኖቿን symmetry ስንመለከት የግንባሯ፣ በአፍንጫዋና በአገጯ መካከል ያለውን ሚዛን፣ የቅንድቦቿ ውሃ ልክ እንዲሁም እጹብ ድንቅ በሚያስብሉ መልኩ የተመጣጠኑ ከንፈሮቿና አይኖቿን ጨምሮ የፊት ገጽታዎቿ ለዚህ ፍጹም ለሚባል ውጤት አስተዋጽኦ ያደርጋሉ። ታዲያ ይህ ውበቷም የ modeling በሮችን ወለል አድርጎ የከፈተላት ሲሆን በ modeling ዓለም ውስጥ ሆናም እስከዛሬ ብቻ የተጣራ 25 ሚሊዮን የአሜሪካን ዶላር ባለቤት ናት። ዊኒ ሃርሎ። ታዋቂ ሞዴል የሆነችው ዊኒ ሃርሎ በ4 ዓመቷ ነበር ቤተሰቦቿ vitiligo እንዳለባት ያወቁት። Vitiligo የተባለው የቆዳ ሁኔታ አልፎ አልፎ ባለ የሰውነት ቆዳ ላይ የቀለም እጥረት እንዲከሰት በማድረግ ነጭ መሆንን ያስከትላል። ዊኒ ተማሪ በነበረችበት ጊዜም በእኩዮቿ ይሳቅባትና መገለል የሚደርስባት ነበር። ነገር ግን በ2014 የአሜሪካ Next Top Model ላይ ከታየች በኋላ መክሊቷን አገኘች። ያኔ ይሳለቁባት የነበሩት ጓደኞቿ አሁን ላይ በአነስተኛ ድርጅት ውስጥ በአነስተኛ ደሞዝ ተቀጥረው ሲሰሩ፣ እሷ ግን ዓለም የሚያውቃት የረብጣ ዶላር ባለቤትም ነች። ዊኒ እውቅ ሞዴል ብቻም ሳትሆን ከዚህ ቀደም እንዳየናቸው ሁሉ የተገለሉት በመሟገት እንዲሁም አነቃቂ ንግግሮችን በማድረግ በጎ አድራጎት ላይ በስፋት ትሳተፋለች። የአፓታኒ ጎሳ የአፍንጫ መሰኪያዎች። በህንድ አሩናቻል ፕራዴሽ የሚኖሩ የአፓታኒ ሴቶች በወረራ ወይንም በ colonization ወቅት ወራሪዎች እንዳይማርኳቸውና በጥይት ኢላማ ውስጥ ተገብቶ ለሞት ላለመዳረግ በአፍንጫቸው ላይ መሰኪያዎችን ያደርጉ ነበር። ይህ ልምምድ ከፊት ንቅሳት ጋር ተዳምሮ ኢላማ የመሆን ዕድላቸውን ቀንሷል። ይህ ባህል ከ1970ዎቹ ጀምሮ እየደበዘዘ ቢመጣም ህመሞችን የመቋቋምና በባህል መኩራት ምን ያክል ኃይለኛ እንደሆነ እስከ ዛሬም ድረስ ምልክት ሆኖ ቆይቷል። የቫምፓየር ጥርስ አዝማሚያ።
እንደ አውሮፓውያኖቹ የዘመን ቀመር በ2013 የጃፓን ሴቶች የውሻ ጥርስ በሚመስል መልክ የላይኛውን የውሻ ጥርስ ወደፊት በማስቀመጥ የቫምፓየር ጥርስ ለማስመሰል የጥርስ ሕክምና ሂደቶችን የሚያደርጉበት አዝማሚያ ተፈጠረ። ይህ ያልተለመደ የጥርስ style ከዚያን ጊዜ ጀምሮ ወደ አውሮፓና ዩናይትድ ስቴትስ እየተስፋፋ ሲሆን፣ ይህም ሰዎች ምን ያህል ለውበታቸው እንደሚጨነቁና ከዚያም አልፎ ፈጣሪ የፈጠረውን ገጽ እንከን አለበት፣ እንዲህ መሆን አለበት የሚል እሳቤያቸውን ያንጸባርቃል። የሎተስ እግሮች። በቻይና ታንግ በሚባል ስርወ መንግስት የተጀመረው የእግር ማሰር ልማድ ሴቶች እግሮቻቸውን ወደ ጨረቃነት ቅርጽ ለመቀየር የሚጥሩበት ነበር። በጣም የሚያሰቃይ ቢሆንም የውበት ምልክት ተደርጎ ይታይ ነበር። ይህ ታሪካዊ ልምምድ አንዳንድ ማህበረሰቦች ውበትን ለመግለጥ የወሰዱትን እጅግ የከፋ እርምጃዎችን ያሳያል። በመጨረሻም ጠባሳ። በኢትዮጵያ በካሮ ጎሳ የሚተገበረው ይህ ልማድ ቆዳን በመቁረጥ ወይንም በማቃጠል ንድፎችን መፍጠርን ያካትታል። ለወንዶች ጠባሳዎች በጦርነት ያገኙትን ድል የሚያመለክቱ ሲሆኑ፣ ለሴቶች ደግሞ ዲዛይኖቹ እንደ ማማለያ የውበት ልክ ተደርገው ይታያሉ። ይህ ባህል ውበትና የምናድግበት ማህበረሰብ እንዴት እንደሚጣመሩ ያሳያል። ስለተመለከታችሁ እናመሰግናለን። እነዚህ ብርቅዬ ውበቶችና ልማዶች የሰውን ልጅ ባህል ምን ያህል የተለያየና ጥልቅ እንደሆነ ያስታውሱናል። ውበት አንጻራዊ እንደሆነ ይነግሩናል። ይህን ቪዲዮ ከወደዱት ለተጨማሪ አስደናቂ ታሪኮች ይህን ዘይገርም ቻናልን subscribe በማድረግ የደውል ምልክቷን ይጫኑ። አስተያየቶንም በ comment መስጫ ቦታ ላይ ያስፍሩልን። ለቀጣዩ ክፍል ይጠብቁን።